Neuralink microchip፣ አእምሯችን ላይ የምትቀበረው ከሳንቲም የምታንሷ ተአምረኛ ቴክኖሎጂ ምንድን ነው ሊቀብሩብን የተሰናዱት እነዚህ ሰዎች? ሊቀብሩብን ብቻ ሳይሆን already ሰው ላይ ተቀብሮ ከወራት በፊት ውጤቱን አይተነዋል። አንድ ሰው ከኮምፒውተሩ ጋር በማሰብ ብቻ ግንኙነት ሲያደርግ፣ በማሰብ ብቻ ኮምፒውተሩ ሲጠቀም አይተናል። እና ምንድን ነው ይሄ ተአምር? እንዴት ነው የሚሰራው? እውነት እንደሚባለው ማየት የተሳናቸውን ሰዎች ማየት እንዲችሉ፣ መስማት የተሳናቸው መስማት እንዲችሉ፣ in fact paralyzed የሆኑ ሰዎችን መራመድ መንቀሳቀስ እንዲችሉ የማድረግ አቅም ያለው ቴክኖሎጂ ነው ለሚለው በደንብ በደንብ ይሄን ያደርጋል። ጥያቄው የሚሆነው እንዴት፣ how፣ አንድ computerized የሆነ ቴክኖሎጂ እንዴት ነው ከሴል ጋር፣ ህይወት ካለው ነገር ጋር መገናኘት የሚችለው እና ስጋትስ የለውም ወይ? እንደሚሉ 666 ምናምን የሚለው ሲሆን የምር የምር የሚያሰጋስ ነገር የለውም ወይ ለሚለው እኔ ራሱ እንዲህ support የማደርገው ልጅ የሚያሰጋኝ የምር ብዙዎች ሳይንቲስቶች የሚሰጉለት ትክክለኛ የሆነ የሚያሰጋ ነገርም አለው። ይህን የመጀመሪያ step development ኡን ዋና ስራውን ካወራን በኋላ በጣም ሲራቀቅ ከአመታት በኋላ፣ ከ50 ዓመት በኋላም ሊሆን ይችላል፣ we don't know፣ በጣም የተራቀቀ ደረጃ ላይ ሲደርስ ምን አይነት ታሪክን ተአምርን ነው ይዞልን የሚመጣው፣ ምንስ ነው የሚቀይረው የሚለውን አሳያችኋለሁ። ይሄ የምላቸውን የወደፊቱን advanced የሆነውን ባገኝ መጀመሪያ የማስቀብረው ሰው እኔ እንደሆንኩ አትጠራጠሩና እሱ ምን እንደሆነ ነግራችኋለሁ። Well, microchip Neuralink፣ አእምሯችን ላይ የምትቀበረው ይቺ Neuralink እንደሚባለው የሚያስፈራ ነገር አይደለም። እኛ ጋር አይደለም ቢዝነሱ ሲጀመር፣ ለታካሚዎች ለህመምተኞች ነው። እንዴት ነው የሚሰራው ለሚለው በጣም ጥንጥዬ ሳንቲም ነች። ከሳንቲም የምታንስ ትንጥዬ ቴክኖሎጂ ነች። ሰው አይደለም የሚቀብራቸው። ይህንን ለመቅበር የተዘጋጀ የተለየ ለራሱ ብሎ የተዘጋጀ ሮቦት አለ። ይሄ የተራቀቀ ሮቦት እዚህ microchip ላይ ሳንቲሟ ላይ ጥናንጥዬ wire ኦች አሉ፣ ገመዶች፣ የኤሌክትሪክ ገመዶች፣ በአይን ራሱ ማየት የሚያስቸግሩ ገመዶች ናቸው ትንሽነታቸው። እነዛን ከአእምሮ ነርቫችን ጋር ከነርቫችን ጋር የማገናኘትን ስራ የሚሰራ ሮቦት አለ። ይሄ ሮቦት ያንን ግንኙነት የሚያደርግበት መርፌ ከጸጉር ትቀጥናለች። የሰው ልጅ ይህንን ማድረግ አይችልም በፍጹም፣ it's not possible። ነርቭን ከ wire ጋር ማገናኘት የማይቻል ነገር ነው። ነርቭና wire እንዴት ነው የሚገናኘው? የአእምሮ ሴልና ኤሌክትሪክ wire እንዴት ነው የሚገናኘው ካላችሁ አእምሯችን የሚያስተላልፈው brain signal እና signal ኦች የሚያስተላልፋቸው signal ኦች እና electric wire የሚያስተላልፍበት signal ተመሳሳይ እንደሆነ ሳይንቲስቶች አጥንተው ከደረሱበት በኋላ ይህንን ወደ ማድረግ የተገባው ማለት ነው። ይሄ በጣም የሚገርም ግኝት ነው በነገራችን ላይ። So እነዚህን ጥናንጥ wire ኦች የአእምሯችን brain ሴሎች ውስጥ፣ brain ነርቮች ውስጥ፣ እንግዲህ billions of nerve ነው ያሉ አእምሯችን ውስጥ፣ ከነዛ ውስጥ የትኛው ነው መፈለግ አለመፈለጋችንን የሚወስነው፣ የትኛው ነው ትዕዛዝን የሚቀበለው፣ የትኛው ነው ትዕዛዝን የማይቀበለው የሚለውን ለይተው አጥንተው ከዛ ያንን ነው ትዕዛዝ ከሚያስተላልፍና ከሚቀበል electric wire ጋር የሚያገናኙት ማለት ነው። አይናችን ማየት የሚያቆመው ነርቫችን ሲበጠስ፣ ነርቫችን ግንኙነቱ ሲቋረጥ። So ይሄ microchip የሚያደርገው ምንድን ነው? የተቋረጠውን ነርቫችንን ማገናኘት ብቻ ነው ስራው ማለት ነው። ይሄ የተቋረጠ ነርቫችንን አገናኝቶት ማየት እንድንችል ያደርጋል። የነርቭ ሴሎቻችንን signal ኦችን ማስተላለፍ ይቀጥላል ማለት ነው። የተቋረጠው መስማትም ሲሳነን ነርቫችን ላይ ችግር ሲገጥመው ነው። ያ ችግር የገጠመባትን part ለይቶ የተቋረጠውን brain signal የማገናኘትን ተአምራዊ ስራ ነው የሚሰራው እና ይሄ በቀላሉ የሚገኝ ነገር አይደለም። ኢትዮጵያ ውስጥ እንደው በ50 ዓመት አንድ አንድ Neuralink አግኝተን አንድ ታካሚን ካዳንበት እድለኛ ነን። አይደለም በግድ ሊቀብሩብን ማለት ነው። የማይገኝ የሚገርም የተራቀቀ ቴክኖሎጂ ነው እና ከወራት በፊትም አንድ ልጅ ላይ፣ አካል ጉዳተኛ ልጅ ላይ ቀብረውለት ከኮምፒውተሩ ጋር እንዲገናኝ አድርገውታል። አእምሮ ላይ ባሰበ ቅጽበት፣ መንካት የፈለገውን ነገር ባሰበ ቅጽበት እዛ ጋር ኮምፒውተሩ ላይ ይነካዋል። በዛ መልኩ online chess ሲጫወት እያየ ነው። በጣም በጣም አስገርሞን ነበረና ግን ምንድነው ስጋቱ? የሚያሰጋው ነገር ምንድን? መቼም ሁሉም ነገር side effect አለው። እንደሚባለው 666 ምናምን አይደለም። 666ቶች ይህን የመስራት ጭንቅላት ቢኖራቸው by the way የ666 አይሆኑም ነበረ። ዋናው ስጋት ምንድን ነው? ይሄ ነገር አረረም መረረም computerized የሆነ ኤሌክትሮኒክስ፣ ጭራሹን ደግሞ ከኢንተርኔት ጋር የተገናኘ ነው። ኦንላይን ላይ ከኢንተርኔት ጋር የተገናኘ ነው። So ማንኛውም computerized የሆነ ነገርና ከኢንተርኔት ጋር የተገናኘ ነገር በሙሉ hack መደረግ ይችላል፣ መጠለፍ ይችላል። That means can you imagine አእምሯችሁ ሲጠለፍ፣ ሀሳባችሁ ሲጠለፍ፣ ቁርስ እናንተ ስለ ቁርስ ስታስቡ አንድ የተረገመ hacker ስለ እራት እንድታስቡ ሲያደርጋችሁ እና ይሄ በጣም ነው የሚያሰጋው ማለት ነው። ብዙ ሳይንቲስቶች የሚያሰጋቸው ተቀናቃኝ company ዎች እንደዚህ አይነት የመጥለፍን ስራ እየሰሩ እንደዚህ አይነት ያልተገባን ነገር አድርገው ይሄን ነገር ወዳልተገባ ዓላማ ሊቀይሩት ይችላሉ። So ሊጠለፍ ይችላል የሚል ስጋት አለ። ይሄ ነው ዋነኛው ስጋት እንጂ ሌላ ምንም አይነት ስጋት የለውም። የማይገኝ በገንዘብ ራሱ ካገኘነው የምር የምር እድለኞች ነን በጣም። ኢሎን ሲያወራ እንደሰማሁት ከሆነ ሌላው ቀጣዩ stage ደግሞ ከዛም ደግሞ አለፍ ይላል ይለናል ኢሎን። በጣም ሲራቀቅ ደግሞ እስከምን ደረጃ መሄድ ይችላል? መማር ትምህርት ቤት 7 ዓመት 10 ዓመት እየተመላለሱ መማር እስኪቀር ደረጃ ድረስ አንድን የሙያ ዘርፍ፣ አሁን ለምሳሌ ዶክተር መሆን ከፈለጋችሁ ዶክተርናን የዶክተርነትን ሙያ download ማድረግ መቻል፣ ኢንጂነር መሆን ከፈለጋችሁ እንደዛው ሙያውን፣ technician መሆን ከፈለጋችሁ የቴክኒሽያንን ሙያ download አድርጋችሁ ወደ ስራ መግባት የምትችሉበት፣ ማለትም ትምህርት ቤት መመላለስ የለም ምን የለም። ከዚህ ደግሞ አለፍ ይላል ይለናል ኢሎን። ሌላው ነገሩ ምንድን ነው? የሰው ልጆች እንዳልኳችሁ ዘገምተኛ የሆነ ለውጥን ነው የምናደርገው። Process የምናደርግበት speed በጣም በጣም slow ነው። ራሳችን ከእንስሳ ጋር ስናነጻጽር የተለየን ፍጡራን እንደሆነ እናስባለን እንጂ በጣም ዘገምተኛ ፍጡራኖች ነን። እና AI በሰከንድ trillions of data ን process ሲያደርግ እኛ ሶስት አራት ነገር እያሰብን የምናደርገው ግንኙነት የሚያመጣው ውጤት በጣም የወረደ ነው። እና ለዚህ የሰው ልጆችን process የማድረግ አቅም መጨመር፣ ከዛ አለፍ ሲል ደግሞ memory ን boost የማድረግ አቅም አለው። የመርሳት ችግራችሁን እንድታስታውሱ፣ like የማስታወስ አቅማችሁ በጣም እንዲጨምር፣ in fact photographic memory እንኳን እንዲኖራችሁ የማድረግ አቅም አለው። ማለትም የሆነን ነገር አንዴ ካያችሁት like እንደ ፎቶ እንዳነሳችሁት ነገር ውስጣችሁ ተጽፎ ተቀምጦ ይቀራል። መቼም አትረሱትም። ድጋሚ ማንበብ አይጠበቅባችሁ ምናምን። እዚህ ደረጃ መድረስ የሚችል፣ በጣም ነገሮችን በሙሉ መቀየር የሚችል የቴክኖሎጂ ጅማሮ ነው ገና። እና የሰው ልጆችን የማስተዋል፣ የማሰብ፣ process የማድረግ፣ የመስራት፣ የመፍጠር አቅምን መጨመር የሚያስችል ነገር ነው። ይሄ አሁን ላይ አይደለም፣ ልጆቻችን ላይ ብናየው ነው። የዛሬ 100 ዓመት፣ 200 ዓመት እንደዚህ እንደምታዩት ሁሉም ነገር ይሆናል ብላችሁ እንዳታስቡ። ከዛሬ ጥቂት ዓመታት በፊት ስልክ እቤት ውስጥ ብቻ ነበር የነበረው የቤት ስልክ። አሁን እጃችን ላይ አለ፣ ቲቪ እጃችን ላይ አለ፣ መጽሐፍ እጃችን ላይ አለ፣ ሁሉም ነገር እጃችን ላይ አለ። Calendar ኡ፣ ሰዓቱ፣ መብራቱ፣ ሁሉም ነገር አንድ ስልክ ላይ እጃችን ላይ አለ። ነገ ደግሞ ልጆቻችን ውስጥ አእምሯቸው ላይ ሊቀበር ይችላል ይሄ ነገር። So የተለየ ነገር አይደለም፣ ቦታውን ነው የሚቀይር። በዚህ መልኩ እንረዳውና በተለይም አሁን ሌሎች ዓለማት ላይ የመጓዝ እቅዶች አለ። ማርስ ላይ የመሄድ artificial intelligence አለ። General artificial intelligence እየመጣ ነው። እነዚህ ነገሮች ተደምረው ወደፊታችን our future በጣም የተለየ፣ የተራቀቀና በቴክኖሎጂ በጣም የታገዘ እንደሚሆን ተስፋ የሚሰጥ ድንቅ የቴክኖሎጂ ጅማሮ ነው። እና we really thank ኢሎን፣ ለዚህም በጣም ሊመሰገን የሚገባው ሰው ነው። ኢሎንም ብዙ የተለያዩ ባለሀብቶች ብዙ ሜካፕ ላይ ምን ላይ invest ሲያደርጉ ሀብታቸውን፣ ኢሎን ግን ቀንና ሌሊት ለሰው ልጆች future ጠቃሚ የሆኑ ነገሮች ላይ እየሰራ ነው። ብዙ እሱ እየሰራቸው ስላሉ ነገሮች የሚገራርሙ ነገሮች ማወራችኋለሁ። በጣም ነው የሚመቸኝ ኢሎን። Peace out.